ምልክቱ የማይለምሻን አለሁ በውራ አልተቆለፈም ደጁ ዛሬም ይራራል ለመና በልጅ አልተቆለፈም፣ አልተቆለፈም ይቅርታ ደጁ ዛሬም ይራራል ለመና። ወደድኩህ፣ ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ፣ ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ፣ ወደድኩህ እንደገና፣ ወደድኩህ እንደገና። የምህረቱ መገለጫ ምልክቱ የማይለምሻን አለው በረቱ አልተቆለፈም። ዛሬም ራራ ለመናው የምህረቱ መገለጫ ምልክቱ የማይለምሻን አለሁ በው አልተቆለፈም። ዛሬም ራራ መንበር ስም ለዘላለም የተባረከ ይሁን። ዛሬም የምሕረት ደጆች ስላልተዘጉ ሃሌሉያ። የምትራራ የምትምር አባታችን አንተ ስላለ አመሰግናለሁ። ስም የተባረከ ይሁን። ዛሬም በመንፈስ በመሃላችን ስላለ ተባረክ። እጅ ከኛ ጋር ይሆን። ቃሉን ጌታ ሆይ ባርክልን። በመንፈስ ኃይል ከእያንዳንዳችን ጋር አንተ ሆን። የጸጋ ጉልበት ይገለጥ። መንፈስ በመሃላችን ይሆን። ቃሉን ጊዜን ባርክልን በኢየሱስ ስም። ሃሌሉያ። ለጌታ እንደገና ክብር ስጡ። ሃሌሉያ። ሰይ ዛሬም የምሕረቱ ደጅ ስላልተዘጉ ሃሌሉያ ጌታ እናመሰግናለን። ቀጥታ የዮሐንስ ራእይ ምዕራፍ 3 እናውጣና ሁላችንም ዛሬ የዮሐንስ ራእይ 3 ላይ ደጋግመን ስለ ሎዶቅያ ቤተክርስቲያን ዛሬ አምስተኛ ሳምንት ይመስለኛልና ዛሬ እንደምንም እንጨርሳለን። ጌታ ይባረክ። አሁን የምናንብበው ሁላችንም የምናንብበው ዮሐንስ ራእይ ምዕራፍ 3 ላይ ከቁጥር 14 ጀምሮ እስከ 22 ያለውን ቶሎ ቶሎ በማንበብ እዚህ ላይ እንቆያለን። በሎዶቅያ ሁላችሁም አብረን እንድናነበው ይሁን። በእጃችሁ ያላችሁ መጽሐፍ የያዛችሁ በሎዶቅያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛ ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልህ በራድ ወይም ትኩስ ስላልሆነ ከአፌ ልተፋ ነው። ሀብታም ነኝና ባለጸጋም ሆኛለሁ፣ አንድም ስንኳን አያስፈልገኝም የምትል ስለሆነ ጎስቋላ፣ ምስኪንም፣ ድሃም፣ እውርም የተራቆትም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረ ወርቅ ተጎናጽፈ የራቁትነትህ እፍረት እንዳይገለጥ ነጭ ልብስ እንድታይም ዓይኖች የምትኳኳለውን ኩል ከኔ ትገዛ ዘንድ እመሰክራለሁ። እኔ የምወዳቸውን ሁሉ እገሥጻቸዋለሁ፣ እቀጣቸውማለሁ። እንግዲህ ቅና፣ ንስሐ ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፅህን ቢሰማ ደጁንም ቢከፍትልኝ ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ። አሜን። እርሱም ከኔ ጋር ይበላል። እኔ ደግሞ ድል እንደነሳው ከአባቴ ጋር በዙፋን እንድቀመጥ ድል ለነሳው ከኔ ጋር በዙፋኔ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማ ይላል። አሜን አትልም? ጆሮ ያለው አለ? ጆሮ ያለው ሰው መቼም ይሄኛው ጆሮ ሁላችንም አለን፣ ግን የውስጥ ጆሮ ያለው ሰው ይስማ ነው ምለው። እንግዲህ ለሁሉም እንግዲህ ሰባት የፍጹምነት ቁጥር ነው። ሰባቷ ቤተ ክርስቲያናት ስል እግዚአብሔር እኮ ሰባት ብቻ አይደለም ቤተ ክርስቲያን፣ በዛን ጊዜ የነበረው ዙሪያ ሁሉ church ነበር፣ ግን ሌሎችን ወክለው የተቀመጡ ናቸው። በሌሎችም በዙሪያ ቸርቾች ነበር ቤተ ክርስቲያን። ግን እነዚህ ላይ ደግሞ ለጠቅላላ ለዓለም፣ ለመላ ዓለም የሚሆን መልእክት ነው እግዚአብሔር ያስተላለፈው በሐዋርያው ዮሐንስ በኩል። ስለዚህ ዛሬም እግዚአብሔር በዚህ በቃሉ የሚባርከን ዛሬም ይሄ የለብታ ምልክቶችን ነው የምናየው። የህመም ምልክት ካላወቀን ህመሙን ለማወቅ ስለምንቸገር አሁንም የለብታ ምልክት ዛሬም እንቀጥላለን። ከዛ በኋላ ያለውን ክፍሉን እንጨርሳለን። ጌታ የተባረከ ይሁን። እንግዲህ ሁሉም ነገር ምልክት እንዳለው ብለነዋል ባለፈው። በሽታ ምልክት አለው፣ ልዩ ልዩ ነገር ምልክት አለው። ሁሉም ነገር ምልክት እንዳለው አይተነዋልና በዚህ ቤተ ክርስቲያን እንግዲህ ሎዶቅያ ከተማ አስገራሚ የሆነው ታሪካዊ ቁም ነገር እንዳለ ባለፈው አየን። በዮሐንስ ጊዜ ሎዶቅያ በተለይም በሶስት ነገሮች በጣም ዝነኛ እንደነበረች ባለፈውም ሳምንት ነግሬያችኋለሁ። አንደኛው በገንዘብ፣ ገንዘብ ስላላቸው በጣም ሀብታም ናቸው፣ ባለጸጋ ናቸው። ሌላ ልብስ በማምረት የልብስ ኢንዱስትሪ ስላላቸው፣ ፋብሪካ አላቸው። በጣም ሱፍ ምርት በማምረት፣ በተለይ ጥቁር ሱፍ፣ ጥቁር በጎች ስላሉ ሱፍ በማምረት በጣም የታወቁ ናቸው። ሶስተኛው ደግሞ እንደዚሁም ሶስተኛ ደግሞ የአይን ቅባት ያለበት፣ በተለይ የአይን ሕክምናም ያለበት እንደሆነ፣ በሕክምና በጣም እንደምታውቁ በዓለም ላይ ቺ የአይን ቅባት ኩል ይለዋል። ስለዚህ ልክ እንደ ኩል የሚጠቀሙበት የአይን ቅባት አላቸው። ብዙ በሽተኛ ወደዛ ይመጣል። ስለዚህ እነዚህ ነገሮች እችን ቤተ ክርስቲያን እንድትኩራራ፣ ከልክ በላይ አለኝ ሀብት አለ እንድትል አድርጓታል። ለዚህ ነው ማን ነው መልእክቱ ሲጻፍ እቺ በጎ ነገር ያልተገኘባት ቤተ ክርስቲያን ነች። እቺ ሎዶቅያ ምንም በጎ ነገር ጌታችን ይሄ መልካም እንደው ከፊት በነበሩ ስድስቱ ቸርቾች ላይ ይብዛም ይነስም ያላቸውን መልካም ነገር ይሄ አለ፣ ይሄ አለ፣ ነገር ግን የምነቅፍብህ ነገር አለ ብሎ ይጽፋል። እቺ ቤተ ክርስቲያን ግን ምንም በጎ ነገር ያልተገኘባት፣ ጌታችን ኢየሱስ ሊተፋት ነው ያላት ቤተ ክርስቲያን ነች። እግዚአብሔር ከዚያ ያወጣን። በጣም ሊተፋ ያለው ነገር እንደምታውቁት የሚተፋ ነገር ምንድን ነው? ያቅለሸለሸው ከበድ ያለው ነገር፣ ለብ ያለ ነገር ያው መተፋቱ ስለማይቀር ሊተፋሽ ነው ይላታል ለዚህ ቤተ ክርስቲያን። ብዙ ጊዜ አየውሽ አየውሽ፣ ስለዚህ አሁን ወደ መጨረሻ ደርሰናልና ሊተፋሽ ነው ይላታል። ኢየሱስ ያድናል። እና ልትተፋ የቀረበች ቤተ ክርስቲያን፣ ምንም በጎ ነገር ያልተገኘባት ቤተ ክርስቲያን ነችና ይህ ሁሉ ሲሆን በመንፈሳዊ ነገሮች ግን ድሆች ነበሩ። በምድራዊ ነገር ብር አላቸው፣ ባንኮች አሉ፣ ሀብት አላቸው፣ ብልጽግና አላቸው። በመንፈሳዊ ነገር ግን ምንድን ናቸው? ድሃ ናቸው። ለካ ምድራዊ ነገር ለመንፈሳዊ ነገር አይሆንም። ምክንያቱም ምድራዊ ሀብት አለ ያለው ሰው ጌታ ከሌለው nothing ነው፣ ምንም የለውም ነው። ለዚህ እንደውም በዚህ ሰምርኔስ የምትባለው ቤተክርስቲያን አለች ምዕራፍ 2 ላይ። ያቺ ቤተክርስቲያን ድሃ ነበረች። እሷ ምን ይላታል ጌታ? ሀብታም ባለጸጋ ሀብት አለሽ ይላታል። እችኛውን ግን ሀብት አላት፣ ጌታ ስለሌላት ምንድን ነሽ ይላታል?
ድሃ ምስኪን ይላታል። እግዚአብሔር አምላክ ጌታ የሌለበት ሰው ድሃ፣ ምስኪን፣ የወደቀ ሰው ነው። ለዚህ ነው ጌታ ያለው ሰው ተስፋ የለውም ነው። ጌታ ያለው ሰው ግን ተስፋ አለው። ዛሬ በምድራዊ ነገር ቢያጣ ያገኘዋል። ጌታ ይባረክ። ምክንያቱም ትልቁን ጌታን ስለያዘው ያ ሰው ሊጨነቅ አይገባውም። ጌታ ግን ሳይኖራቸው ሀብት ቢኖራቸው፣ ጌታ ግን ሳይኖራቸው የዚህ ዓለም ነገር ቢሰበስቡ፣ ጌታ ሳይኖራቸው በጣም ሀብታም ሆነው ባንክ ላይ ብር ቢያስቀምጡ፣ ብዙ ብር ቢኖራቸው፣ መኪና ቢኖራቸው፣ ቪላ ቤት ቢኖራቸው፣ በተለያዩ ቦታዎች ሀብት ቢኖራቸው፣ ጌታ ከሌለ ግን ምንድን ነው? ከንቱ ነው። እግዚአብሔር ከከንቱ ያውጠን። ግን ጌታ ያለው ሰው ባለጸጋ እሱ ነው። ጎን ያለው ሰው ጌታ አለሽ ወይ በሏት። ጌታ ካለ ባለጸጋ ነሽ፣ ባለጸጋ ነህ አለ። ደስ አይልም? ይሄ የጌታ ምንም የማያመቻምቸው የእግዚአብሔር እውነታ የሆነው ጌታ ያለው ሰው ምንድን ነው? ባለጸጋ። በቃ እውነተኛ ጌታን የያዘው ሰው እና ስለዚህ ድሆች ነበሩ ይላል። ራቁታቸውን ነበሩ፣ ደግሞም እውሮች ናቸው ይላል። እነሱ ግን የዓይን ሕክምና አላቸው። ስለዚህ ልክ እንደ ኩል የሚኳሉበት ቅባትም አላቸው፣ ኩል አላቸው፣ የኩል ፋብሪካም አላቸው፣ ምናምን አላቸው። እነዚህ ሁሉ አንቺ እኮ ምንድን ነሽ ይላታል፣ እውር ነሽ ይላታል። እንግዲህ እነዚህ አይነ ስውር እውር ነሽ የምላትና የምላቸውና ለብ ያላቸው ነገር ለነሱ ቀላል፣ ምክንያቱም ፋብሪካው አለ፣ የሕክምናው ሕክምናም አለ፣ ውሃውም ከተራራ የሚመጣውና ከሎዶቅያ የሚመጣው ውሃ ሲገናኝ በዚህ በሎዶቅያ ላይ ለብ እንደብል እንደዚህ ነገሮች ለእነሱ ቀላል ናቸው። እና ስለዚህ ራቁት ነሽ፣ እውር ነሽ ይላታል። ኢየሱስ ያድናል። አይ እውር ነሽ ይላታል። ምንድን ነሽ? እውሮች ናቸው። ቁጥር 17 እነዚህ ትዕቢተኞች፣ እውሮች፣ ለብ ያለ ሕይወት የነበራቸው የሎዶቅያ ክርስቲያኖች ከእግዚአብሔር ከክርስቶስን ከሕይወታቸው አውጥቶታል። ለዚህ ነው ጌታ በደጅ ቆሜ አንኳኳለሁ የምለው። አውጥቶታል። ጌታ የለም፣ ግን ሀብት አላቸው። ጌታ ውጪ ነው፣ እነሱ ግን ምን አላቸው? ብር ይዞ ቁጭ ብሏል። ሀብት ይዞ ቁጭ ብሏል። ቤት ይዞ ቁጭ ብሏል። ብዙ ነገር አላቸው። ምንም ግን እንደማይጠቅም ጌታችን ኢየሱስ ስለዚህ ምን ይላታል? ነገር ግን ክርስቶስን አውጥተውታል። ነገር ግን ክርስቶስ አሁንም ይወዳቸዋል። ጌታ ደስ አይልም? ጌታ አሁንም ይወዳቸዋል ይላቸዋል። አሜን አሜን፣ ሃሌሉያ። እስቲ ጌታ ዛሬም ይወደናል በለው። ደስ አይልም? እግዚአብሔር አሁንም ይወዳቸዋል። እንደዚህ አይነት ውስጥ ሆኖ እንኳ ጌታን ደጅ ላይ ነው ጌታ ያለው፣ ቤታቸው የለም፣ ግን ይወዳል ጌታ። እስቲ አሁን የዛሬም የለብታ ምክንያቶችን አንስተን ከዛ ክፍሉ ላይ ያለው አንዳንድ ነጥቦችን አንስተን ልንጨርስ እንገደዳለን። ክፍል 5 ነው ዛሬ። ሎዶቅያ ክርስቲያኖች እንደ ሰርዴስ ክርስቲያን የሞቱ እንደ ሬሳ የቀዘቀዙ አይደሉም። በመንፈሳዊ ሕይወታቸውም ትኩስ አይደሉም። የመንፈስ ቅዱስ እሳት በውስጣቸው የለም። መንፈሳዊ ብርታት፣ ትጋት አልነበራቸውም። በመንፈሳዊ ሕይወት ደረጃ በግማሽ ደረጃ ነበር የነበሩት። ግማሽ ነገር ነው። ለሎዶቅያ ጌታችን ኢየሱስ እንዲህ ይላችኋል፣ በመንፈሳዊ ሕይወት የከበራችሁ ይመስላችኋል፣ ግን አይደላችሁም ይላችኋል። እንዲሁም እናንተ መንፈሳዊ ድሆች ናችሁ ይላችኋል። በጣም የላችሁም ይላችኋል። ኢየሱስ የተባረከ ይሁን። ጌታ ከሌለ የለም ነው፣ ባዶ ነው። ምናልባት እናንተ በሕይወታችሁ ስትመለከቱ ሕይወታችሁን አይታችሁ ገንዘብ አለውን ሀብት አለው ጌታ ያለውን አይታችሁ ልትቀኑ ይሆናል። አለው እሱ በጣም አለው ለምድር ነዋ፣ ግን የለውም፣ ድሃ ነው እሱ። ጌታ ኢየሱስ ይባረክ። ጌታ ያለው ሰው ግን ሀብታም ነው። ሌላም ምልክቶች እንግዲህ እናንተ ቁጥር ስጡ። እኔ ግን ዛሬም ከአንድ ማነው የለብታ ምልክቶች የምናገረው አንደኛው በዛሬው ማለቴ በዛሬው አምስተኛው ክፍል ላይ አንደኛው ምንድነው? አሁንም ለብታ ምልክቶች ብዬ ያስቀመጥኩት ከአካባቢ ያልተለየች አለመለየት ነው። ይህ ለብታ ምልክት በቃ ከአካባቢ ማለት ብላችሁ ከአካባቢ ካለው ከእግዚአብሔር ሐሳብ ውጭ ከሆኑ ህይወት ከሆነ ህይወት ያልተለየች ነች። ያልተለየ ሰው ዛሬ ምን የሆነ ሰው ነው? ለብ ያለ ሰው ነው። አካባቢ የሚያደርገውን የሚያደርግ፣ ሰው ያደረገውን በሙሉ የሚያደርግ፣ ከአሕዛብ ጋር የተመሳሰለ ህይወት ያለው ሰው ዛሬ ምን ያለ ነው? ለብ ያለ ሰው ነው። ቀጥለው ሁለተኛው ቶሎ ቶሎ ለመናገር በከንፈሩ ብቻ እግዚአብሔር የሚያከብር ልቡን ግን ከእግዚአብሔር ያረቀ ሰው ነው። ለብ ያለ ሰው። ለብታ ምልክት በልቡ ማን ያመልከዋል? በአፉ ማን ያመልከዋል? በከንፈሮቹ። መጽሐፍ እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 15ን ቁጥር 8 እናንብበው። ማቴዎስ ወንጌል ምዕራፍ 15 ቁጥር 8 እናንብበው። ላንብብላችሁ። 15:8 ምን ይላል ጌታችን? እንደዚህ ነው ምለው። እንደው ከ7 ብንጀምር ደስ ይለኛል። ከ6 እንኳ ብንጀምር ደስ ይለኛል። ከ7፣ እናንተ ግብዞች፣ ኢሳይያስ ስለ እናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው። የሰው ስርዓት የሆነው ትምህርት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ ይላል። 15:8 ላይ በምኑ ያመልከዋል? እስቲ በከንፈሩ በለው። ይህ ሕዝብ በከንፈሩ ያመልከኛል፣ ግን ልቡ ግን ከኔ በጣም በጣም የራቀ ነው ይላል። ከንፈር ላይ አይደለም ጌታ የተቀመጠው፣ ጌታ ልባችን ላይ ነው መኖር አለበት። ከንፈር ብቻ። ሳምንት ነግሬያቸዋለሁ። ስለ ጅብ ስለበላት ሴት ነግሬያቸው የለም? ከአንገት በላይ ብቻ አስቀራትና ሌላውን በልተው ለምንድን ነው ብሎ ስጠየቅ፣ አይ ምክንያቱ ከንፈሯ ላይ ነው ጌታ ያለው፣ ልቧ ላይ ከአንገት በላይ ነው። እግዚአብሔር ከአንገት በላይ ክርስትና ያውጣችሁ። አሜን አሜን፣ ያውጣን። ስለዚህ ልቡ ግን ከኔ ምን ይሆናል? ርቋል ይላል። አንዳንዱ ሰው ጌታ ኢየሱስ የኔ ጌታ ምናምን ይሉታል፣ ግን ልቡ ምን የሆነ ነው? የራቀ ነው። ሰው ሰንበት ኃጢአት ይሰራል ይባላል። ሰንበት ነው ሰው በቃ በጣም ውሸት የሚሰራው ይባላል። በቃ church ሲመጣ ብቻ የኔ ጌታ፣ የኔ አባት፣ የኔ ፍቅር ምናምን ይሉታል። በሌላ ግን የለም። ሰው ሰንበት ብቻ ሰንበት ሲመጣ ልክ ጌታን የሚጠራው በቃ ለጌታ እንዳለው መልአክ ይመስላል። ስታይ ደግሞ እንደዚህ ነው። ጌታ ግን ይህን ክፍል ጌታችን ለፈሪሳውያን ነው ስናገር የነበረው። ነጫጭ ለብሶ ጽሞቻችሁን አስረዝሞ ጥቁር ኮፍያ አድርገው ነገር ግን ጻድቃን ይመስላሉ። ለእነሱ ግን ምን አለ? ይህ ሕዝብ በከንፈሩ ነው የሚያመልከኝ፣ ልቡ ግን ከኔ ምን የሆነ ነው? የራቀ ነው። የሰውን ስርዓትና ሀሳብ ያመልከዋል። እኔን ግን በከንፈር ብቻ። እግዚአብሔር ከከንፈር እምነት ያውጣል። ምክንያቱም እግዚአብሔር የልብ አምላክ ነው። ልባችን ለጌታ ውስጥ ልባቸው ግን ከኔ በጣም ምን የሆነ ነው? እስቲ የራቀ ነው በል። አዎ፣ አንዳንዱ እኮ ከንፈር ነው። በቃ ይሄ መዝሙር ላይ ነው ያለው ጌታ። እነሱ ቤት ጌታ መዝሙሩ ነው። በቃ ጌታን የማያውቀው ህይወቱ ሌላ ነው፣ ግን መዝሙሩ ላይ ነው፣ አንደበቱ ላይ ነው። ስዘምር መልአክ፣ ስዘምር አገልጋይ፣ ስዘምር ክርስቲያን፣ ስጸልይ እንደው በጣም ሰማይ ደረሰ ስታይ ግን ህይወቱ ዜሮ፣ ውስጡ ዜሮ፣ ከጌታ የራቀ። እግዚአብሔር አምላክ ከመዝሙር መንፈስ ያውጣን። አሜን። ህይወት የሌለ መንፈስ ማለት ነው። እሺ፣ ህይወት የሌለ መዝሙር፣ ህይወት የሌለ መዝሙር፣ ህይወት የሌለ ስብከት፣ ህይወት የሌለ ኑሮ ምን ዋጋ አለው? ጌታ የሚፈልገው ህይወት ነው። አሜን። ክርስትና ምንድን ነው? ህይወት ነው። በቃ አለቀ። አገልግሎት የህይወት ፍሬ ነው። አገልግሎት የምን ፍሬ ነው? የህይወት፣ የኖራችሁበት የህይወታችሁ ፍሬ ነው መሆን አለበት እንጂ። እሺ፣ ሶስተኛ፣ አንደኛ ከአካባቢ አለመለየት የለብታ ምልክት ነው ብዬ የለም። ሁለተኛ በከንፈር ብቻ ማክበር፣ ከንፈር። ሶስት ቃሉን ሰምተው አለመተግበር የለብታ ምልክት ነው። ቃሉን ሰምቶ ምን ማድረግ? አለመተግበር። ይሰማል። እኔ ሁል ጊዜ የሚያሳዝነኝ ነው። ሰው ይሰማል፣ ግን ሰምቶ ነው የሚወጣው እንጂ ተግባር ላይ የሚያውል ሰው የለም። የሰማውን አድርገው፣ ጎን ያለ ሰው የሰማውን አድርግ በለው። በቃ practice አድርጉት። አበሻ መልካም ነገር መለማመድ በጣም ይከብደናል። Exercise ማድረግ ይከብደናል። መልካም ነገር ለምሳሌ አበሻ ክፉ ነገር ቢሆን ኮፒ ነው የሚያደርገው። ለኮፒ አንደኛ ነን። እና ልክ መልካም ነገር ከሆነ ደግሞ መልካም ነገር ማድረግ ማንም አያደርገውም። ትዝ ብላችሁ ከሆነ በአገሪቱ በነበረው አንዳንድ ጦርነቶች ላይ መንገድ መዝጋት የተለመደ ነው በአፍሪካ። አፍሪካ መንገድ ነው የሚዘጋው። መንገድ መዝጋት እና አንዳንድ አካባቢ ላይ መንገድ መዝጋት ሲጀመር ይህን ይቀጥልና ደግሞ ቀጣይ ደግሞ ሌላም ጋር መዝጋት ይጀምራል። አየህ አይደል? ከአንዱ ወደ ኮፒ የሚያደርገው። ጥፋት መማራችን በጣም high በፍጥነት ነው የምናደርገው እኛ ሌላ ነገር ለዚህ ነው ምን ይባላል? ፈረንጅ ሲቀብጥ አበሻ ያብዳል ይባላል። ለዚህ ነው ቶሎ ለምን ለኮፒ ስለምንሮጥ ማለት ነው። የኮፒ መንፈስ ተመታ ነው። አሜን አትልም? ኮፒ ይመታ። ለመልካም ነገር ላይ ኮፒ አናደርገውም። ክፉ ግን ኮፒ ነው የምናደርገው። ይኸውላችሁ እግዚአብሔር የሚፈልገው መልካም ነገር ኮፒ እንድታደርጉ እንጂ ክፉ ነገር ኮፒ እንድታደርጉ እግዚአብሔር አይፈልግም። አበሻ እንደዚህ ወዲያው ነው ክፉ ኮፒ የሚያደርገው። ማፍረስን ቢሆን ኮፒ ያደርገዋል። የሆነ የድሃ ቤት እንስራ ብትሉ ሰው ሊስራ አይፈልግም። እናፍርስ ብባል ሁሉም ዛሬ ማፍረሻ ይዞ ይመጣል። ለምን? ለክፉ ነው የምንተባበረው። እግዚአብሔር ይምታው መንፈስ። ጮና አሜን በል። የሰማኸውን ተግብር። እሺ፣ የሰማችሁትን ቃል ሰምቶ ማያደርግ ሰው ደግሞ ምንድን ነው? የለብታ ምልክት ነው። ምልክቱ በሕይወታችሁ ላይ እንደዚህ አይነት ነገሮች ሲመጣ አንድ ነገር ማሰብ አለባችሁ። የለብታ ምልክት እንደሆነ ሊገባችሁ ይገባል። አዎ፣ ቃሉ ሰምተው አለማድረግ መሰማ እኮ ነበርኩ ሰምቻለሁ ግን ማለት ግን የለብታ ምንድን ነው? ምልክት ነው። ምልክት ነው። በል አራተኛ ግድ የለሽ ህይወት መኖር። ግድ የሌለ ህይወት ካለ የለብታ ህይወት ነው። ግድ የለውም። ለእግዚአብሔር ነገር ግድ የለሽነት፣ ለወንጌል ግድ የለሽነት፣ ለአገልግሎት ግድ የለሽነት፣ ለሀገር ግድ የለሽነት። ግድ የለሽነት ህይወት ካለ ምን አለው? ለብታ ህይወት ነው ያለው። እንደው ሰው ግድ የሚለው ለምን ሆኖ ለራሱ ነገር ብቻ ሳይሆን ለመንፈሳዊ ነገር ግድ የለሽነት ከሌለ ምን ሆኗል? Already ለብ ብሏል። ገንዘብን፣ አምስተኛ ገንዘብን እንደ አምላክ ያህል ማምለክ ሲጀምር ምን ብሏል? ለብታ ምልክት ነው። ገንዘብን እንደ አምላክ። ጌታችን ለሁለት ጌታዎች መገዛት አይቻልም አለ። አንዱን ይወደዋል፣ አንዱን ይጠላል ይላል። ጌታን የሚወድ ለገንዘብ አይገዛም፣ ለጌታ ይገዛል፣ ለገንዘብ ደግሞ አይገዛም። የምትወዱትን ልታደርጉ አይቻልም አላቸው ጌታችን ምዕራፍ 6 ላይ ማቴዎስ ወንጌል ላይ። ለገንዘብና ለእግዚአብሔር ልትገዙ ስለማይቻል አንዱን ይወደዋል፣ አንዱን ይጠላዋል። ሁለት ጌታ በቤታችን ሊኖር አይገባም አለው። ገንዘብ ፍቅር መጥፎ ነው። ገንዘብ ፍቅር እኮ ያጠፋል። ገንዘብ አስፈላጊ ነው። የገንዘብ ፍቅር ግን ያጠፋል። ሰላም ናችሁ? እግዚአብሔር ገንዘብን ጠልቶ አያውቅም። ጌታችን ሲያስተምር ስለ ገንዘብ በጣም ያስተምራል። ግን ምንድነው ብለው ስለ ገንዘብ ፍቅር ነው እኮ ነው ምለው። ገንዘብ አያስፈልጋችሁም እናንተ መልአክ ናችሁና፣ ስለዚህ ልብስ አያስፈልጋችሁ፣ ቤት አያስፈልጋችሁ፣ ገንዘብ አትስሩ አታገኝ ያለው ነገር የለም። ጌታ ስለ ገንዘብ እንኳ በደንብ አድርጎ አስተምሮታል በብዛት። እንደው አዲስ ኪዳን ላይ ጌታችን ካስተማረው ምሳሌዎቹ ከ16 ምሳሌዎቹ ስምንቱ ስለ ገንዘብ ነው። ገንዘብ አስፈላጊ እንደሆነ ጌታ ይናገራል። እሺ፣ እሺ። ለስልኩ እንግዳ ከሆናችሁ እንጂ እንግዳ ካልሆናችሁ ያዝ አድርጎት፣ ኢየሱስ ያድናል። እንግዳ ከሆነ ጎን ያለ ሰው ለስልክ እንግዳ ከሆንክ እንጂ በሉት፣ እንግዳ ካልሆንክ ዝጋ በሉት። አንድ ጊዜ አንድ ጓደኛ፣ የኔ ጓደኛዬ ነውና ብዙ መማር አይፈልግም። እሱ በጣም ጥሩ ሰባኪ ነው፣ ግን ብዙ መማር አይፈልግም።
ጓደኛዬ ነው። በጣም ምርጥ፣ በጣም በቅድስና ሕይወቱ በምናምኑ ለጸሎቱ በጣም የምወደው የነቢይነት መንፈስ ያለበት እና እውቀት የሚባል ነገር ጋር ትንሽ አይጠቀም። ቴዎሎጂ ትምህርት ቤት ገብቶ እንኳን ጌታ ይገስጸው የሚል ሰው ነበረ። እና አንድ ቀን ትምህርት ቤት ስልኩ አዲስ ስልክ ነው። አሁን የስልክ ደረጃ እኛ ጋር ካወቃችሁ መጀመሪያ ሌላ እቺ button፣ አሁን button ነው ያላችሁ እናንተ ነው። አሁን button ያንም ነበረች። ከዛ በፊት button ነበረች። እሺ፣ ቀጥሎ ደግሞ ባለ ካሜራ ተብሎ መጣ። ትዝ አይላችሁ? አንዱ በጣም እንደ አሁን እንዳለው አይነት ጂፓስ አይነት ስልክ ልጁ ይገዛዋል። ሴት እንኳን እንድናስተካክለው ደግሞ አይሰጥም ልጁ፣ ይበላሽብኛል ነው የምለው። ኧረ ተው እባክህ ላስተካክልልህ ውስጡን setting ኡን silent ኡን ቀነስን፣ ኧረ አትንካብኝ ይላል። እና እንደ ታላቅ ልጅ ሆኖ እና የሚያየው እንዲህ እያለ ክስ ላይ ነው የሚያደርገው። ስደወል ብቻ ጫን ብሎ ልክ እናቶቻችን እንደሚያደርጉት እንደዚህ አድርጎ፣ አይ ያን እንደዚህ አይደለም፣ ጠቅ ነው ጠቅ ነው። እንዴት ነው የምታነሱ? አይደለም ይሄ touch አስረሰ መሰለኝ። እንደዚህ ለምደን እና እንዲህ አድርጎ hello ብቻ ነው የሚለው። ኢየሱስ ያድናል። ትምህርት ቤት ይረብሻል፣ ይረብሻል፣ ይረብሻል። አስተማሪ አንዴ ወጣ፣ እሺ ዝም አለው። ሁለተም ወጣ፣ ውጣ አለው። አንተም ውጣ አለው። ቦርሳን ይዘህ ውጣ አለው። ኢየሱስ ያድናል። አሁን ስለ ጨዋ ስልክም ሳይሆን ስለ ጠቅላላ እንትናችን አንዳንዴ ለስልኩም እንግዳ ስንሆን እንደዚህ ነው የምናደርገው። እንግዳ ከሆንክ ዝጋ፣ እንግዳ ከሆንክ በቃ ምንም ማድረግ አይቻልም። ግን እንግዳ ካልሆንክ silent አድርገው፣ ለሌሎቻችሁም ይጠቅማል። ኢየሱስ ያድናል። እና ኧረ ምን አለማወቅ አንዳንድ ጊዜ እንደዚህ አይነት ችግሮች ያመጣልና አለማወቅ ነው። እንደ እኛ ልክ ውስጥ ናት ምናምን ውስጥ ናት እንዳትነካው እንዳትነካው በቃ አትንካ ይበላሽብኛል። መች መበላሸቱ ቀራ። አንድ ቀን ግን አስቸገረውና ከትምህርት ቤት እየመጣ ሌባ ወሰደበት፣ ተገላገለ። ጎን ያለው ሰው ደህና ነው ወይ በሉት። ኢየሱስ ያድናል። እና ምን ልላችሁ ነው፣ ወደዚህ ወደ ትምህርታችን እንግባና ገንዘብ የበላይ መሆን የለብንም። ገንዘብን መጠቀም፣ ገንዘብ መስራት፣ ገንዘብ ማግኘት ለገንዘብ ሳይሆን ለእግዚአብሔር በመኖር ገንዘብ መስራት ይቻላል። ገንዘቡን ግን ጌታ የሚያደርግ ከሆነ ለብታ ህይወት ውስጥ እንዳለ ያሳየው። አንዳንዱ ለገንዘብ ሞጮጭ ያሉ ሰዎች አታዩም? በቃ ምን ለቤቱ እንኳ ለመውጣት በጣም በስንት መከራ ገንዘብ የሚያወጣው ሰው የለም። እያለቀሰ የሚሆን የለም። አንዳንድ አባቶች ገንዘብ ሚስቶቻቸው ሲጠይቁ እንዴት እንደሚቆጥሩ ታያላችሁ አይደለ? እንደዚህ መልሶ ነው ፊታቸው ነው። ከመውደዱም የተነሳ እና ከዛ እንደምንም አድርጎ በቃ እንደምንም ገንዘብ ለብታ መንፈስ ሲኖር ለገንዘብ ቦታ የምሰጠው ገንዘብ ተጠቀም፣ ኑርበት። አንድ ጊዜ ገንዘብ በተመለከተ አንድ አገልጋይ ብቻቸውን ኪሳቸው ላይ ገንዘብ አለና ሳይበሉ ዋሉ። እስቲ ሳይበሉ ዋሉ በሉ። ብቻ ሰው ጋር ካገኘው ይበላሉ፣ የሆነ ሰው ቤትን ጎራ ካልኩኝ ይበላሉ ብለው ብቻቸውን ቤታቸው አልገቡም፣ ምግብ እንዳይበሉ ብቻቸውን እየዞሩ እየዞሩ ኪሳቸው ገንዘብ አለ ዋሉ። እስቲ ዋሉ በላ። ከዛ አንድ ጸሎት ህብረት አለና አንድ ህብረት ይሄዳለሁ። መቼም ጌታ ደግ አይደለ? ጸሎት እየተጸለየ እየተጸለየ ጌታ ደግሞ ምስጢሩን አወጣ። እዚህ መሀል ላይ ሳይበላ የዋለ ሰው አለ አለ ጌታ። እጅ አንሳ። ወይ እኔ እኮ ሳልበላ ነው የዋልኩት። ለምን? አይ ገንዘብ ግን ነበረኝ ላለመንካት ብዬ ነው። ደስ አይልም? ጎን ያለ ሰው ገፋ አድርግ። እንደዚህ ያለ መንፈስ ካለ ይውጣል ይበሉት። አዎ ይውጣል ይበሉት። እንግዲህ ገንዘቡን እኮ ነው በቃ ያቺ ገንዘብ ያቺ ገንዘብ እንደውም ከህይወታችን መሰለ የተሰራው እቺ ገንዘብ አጅሬ ገንዘብ እና ታዲያ በሆነ በኋላ ላይ እላለ። ከዛ የተነሳ በጣም ጌታ የተለየ መገለጥ ነው የሰጠን። ምንድን ነው በላለው ጌታ እንደዚህ ሶስት ነገር ተናገረ ነገር አልረሳም። አንደኛ ብላ፣ ጠጣ፣ ልበስ፣ አካፍል የምለውን ነው የተናገረን። አሜን ነው እንዴ? ሰውየው እኮ ሞቶ ነበር እኮ። ይሄኔ ምናልባት አንጀቱ ብጣበቅ ያው እኮ ነው።
ገንዘብ ሊያድነው አይችልም ማለት ነው። ስለዚህ እንዲህ አይነት ህይወት ያለው ሰዎች አሉ። ገንዘብን አትውደድ። እሺ፣ ስድስት ነው፣ ሰባት ነው። በቃ ስድስተኛ፣ ለህብረቱና ለቤተ ክርስቲያን አባልነት ዋጋ አይሰጥም። ይሄ ለብ ያለ ክርስቲያን እኔ እባክህ የትም ደስ አሁን እዚህ አካባቢ ብዙ ክርስቲያኖች እዚህ አካባቢ ያለው ጌታ እንደመራኝ እሄዳለሁ የሚሉ ክርስቲያን አጋጥሞኛል። ጌታ ወዴት ነው ዝም ብሎ የሚመራ በየቀኑ? አፍርስ ይባላል። ቦምባ ፈንዳ የሚባለው ትንሽ ብር ነው የሚያቀምሷቸው። ስሙኝማ፣ የለብታ መንፈስ ይመታ። ጩና አሜን በል እንጂ። ለብ ያለ ወንጌላዊም አለ እኮ፣ የለም? አሁን የነገርኩህ እንዴ ወዳጄ፣ ከዛ በኋላ እንዴት ጠላት እንደሆነ ልነግርህ አልችልም። በኋላ አንድ ቀን እንዲህ አልኩኝ፣ አንተ ትሞታለህ አልኩኝ። ምን ትሆናለህ? ትሞታለህ። የአባቶቻችን አምላክ ያሳዘንክ አንተ፣ ያንተ ወንጌላዊነት እንደ አህያ ላይ እንኳ ቢጫን ይሰራ ነበር አልኩኝ። ኢየሱስ ያድናል። እውነት አይደለም? ካሰለጠናችሁ አህያ የሚሰራ ነበር ያንተ ወንጌላዊነት ብዬ ተናደርኩኝ። ከዛ እንደዚሁም የሆነ ጊዜ ላይ አየኝና ከኔ ጋር ልጣላይ ትንሽ ነው የቀረው። አየህ አይደለ? ጅኒ ገባበት። እኔ እውነቱን ነው የምናገረው። እንዲህ እያለን ለብ ያለ ክርስቲያን እንደዚህ ለምንም እኮ አይሆንም። እግዚአብሔር ከዛ ያውጣችሁ። እኔ ይሄ አሁን ዛሬ በአገልግሎቴ ጠቅላላ የምናገኛቸው አብዛኛው ክርስቲያን ለብ ያለ እኮ ነው። ክርስቶስን ያ ሰው እስከ ዛሬ ድረስ እዛ ጋር ያ በመሆኑ በጣም ያሳዝነኛል። የአካባቢ አሁን ተጽዕኖ ስር ነች። መተተኛ ከየት መጡ ካልን ከአማራ ክልል ከሩቁ ነው። እነዚህ ባህታዊ የሚባሉ ናቸው የመጡት። ባዶ እግራቸውን አንድ ቀን ተገናኘን። እኔ ደግሞ አገኛቸዋለሁ። አንድ ቀን እንደዚህ ደግሞ የሆነ ፕሮግራም እንትን እያልን በእግራችን walk እያደረገን አገኘን። ቸርኬ ነው ያደረገው። እንደዚህ የሆነ ልብስን የለበሰው፣ ሰላም ነው ወዳጅ፣ ጌታ ኢየሱስ ይወዳል። እዚህ ሀገር ምን ትሰራለህ? ወንጌል እዚህ አለ። አንተን ከዛ ሀገር ያመጣው ጅኒ ነው፣ ግን ጌታ ኢየሱስ ይወዳል። በዚህ መንፈስ መቀጠል ዋጋ የለም። እግዚአብሔር ለጥቂት ጊዜ ልትቆይ ትችላለህ፣ ይነቅላል። ጎን ያለው ሰው ይሄ መንፈስ ይግባበት በሉት። ከዛ በኋላ ሰውዬ እንዴት እንደምን ልነግራችሁ አልችልም። ተበሳጨ እንጂ አዎ ዝለል አልኩኝ። ምንም ስለማይመጣ ዝለል፣ ውጣ ካንተ ላይ እያልኩ። አንድ ቀን ግን የጌታ መንፈስ መጣና ከዛ በኋላ እሳት ከየት እንደመጣ አናውቅም። በዛ ቤተክርስቲያን ላይ ነደደ። አሜን አትልም ወይ? ኧረ እስቲ ይንደድ ዛሬ በኢየሱስ ስም። የጌታ እጅ የሌለበት ጋር ብነድ ምን ዋጋ አለው? ጌታ የሌለበት ምድረ ጠንቋይ፣ ምድረ ደብተራ፣ እንደዚህ እና እንደዚህ አይነት ሁኔታ ይሄን የሚያደርገው ማን ነው ሌላችሁን ባጭሩ ይሄ ስለ እነዚህ ሃይማኖትም ሳይሆን እያልኩ ያለው እንዲህ የለብ ያለ ክርስቲያን ለእንደዚህ አይነት ነገር ምን የሆነ ነው? የተጋለጠ ነው። እግዚአብሔር ከዛ ያወጣል። ለዚህ እኮ ነው እንዲህ ለብ ስትል ለሌላ ተጋላጭ እኮ ነው፣ ለማይሆን ነገር፣ ለዚህ ለክፋት፣ ለሴተኛ አዳሪነት፣ ለርኩሰት፣ ለሌብነት የሚጋለጠው ለምንድን ነው? እንደዚህ ለብ ግን የበረታ ክርስቲያን እኔ እንደምለው ያ ሰው እንደውም እኔ እንዳልኩት ትንሽ ብተባበርና ትንሽ ብታገስ ይሄ መንፈስ አይገባም ነበር። ኢየሱስ ያድናል። አይ አንዳንድ ጊዜ ደቡብ አካባቢ ያለው ክርስትና ሳየው እንደውም ንፍሮ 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 እኮ ያናደኛል። የእውነት ነው የምላችሁ። ምን ዋጋ አለው? የውርስ ሃይማኖት ምን ዋጋ ይበላ ምን ማይጠቅም ወንጌላዊ ሆኖ ክርስትናን ሽጠው ሌላውን የሚያስገባ የአባቶቻችን አምላክ የሚያስቆጣ ነገር የሚያደርግ ምን ዋጋ አለው? እግዚአብሔር መንፈስ ይምታው። አንተስ በል ጎን ያለው አንተስ ምን አይነት ህይወት አለ? አንተስ እንደዚያ ነገር ቢመጣ ትችላለህ? አላረጉም ትላለህ። ገንዘብ እንደው ያንም 10,000 ብር ነው። አሁን ጠርቀም ያለው 5 ሚሊዮን እንስጥ ብትባል አትሸጠውም? ምስ ዱካካ መንፈስ ተመታ ይሆን ብር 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 ትያለሽ። ብር ምን ሰውዬው እኮ አንድ ብር ልጆቹን ተመለሱ። በቃ ከዛ በኋላ ስሰማ ታርጉ ልጆቹ ተመለሱ። ሰውዬ እንደዚህ ብርር ብለው ብትን ይላል። ወይ ወደዛ አይል ወይ ወደዛ አይል። በቃ ጌታን ሸጠዋ።
እግዚአብሔር ከዛ ያውጣችሁ። ይሄ ነው ፈውስ። እባክህ ምን እንጂ ክብር ቢመጣ፣ ሀብት ቢመጣ፣ የሆነ ነገር ቢመጣ እንደው ከጌታ ጋር ምን ያህል ትጸናለህ ነው። ይሄ ነው። ይህን ከጨረስ ካልኩኝ በኋላ እግዚአብሔር ጽናቱን ይስጠን። ታዲያ ከለብታ መንፈስ እንዴት እንውጣ? ቶሎ ብዬ ልጨርስ። ዋው፣ ስለታገሳችሁ እናመሰግናለን። አዎ፣ ይሁን ላይ ጠበቅ አድርጌ ነው የሚያስተምረው። እኔ ለብ ለብ አልሰራም። ለብ ለብ ለአሳ ነው የሚመቸው። ሰላም ናችሁ? ጎን ያለ ሰው ሰላም ነው ወይ በለው። የእግዚአብሔር ቃል ይሰማል ወይ በለው። ስጨርስ ከለብታ ህይወት እንዴት እንውጣ? ጻፏት፣ ጻፏችን ጻፏት። ከለብታ ህይወት አሁን ለብ ያለ ክርስቲያን እንደነ ሎዶቅያ ያለው ክርስቲያን እንዴት ይወጣል? ስጨርስ፣ ሃሌሉያ፣ እንዴት መውጣት እንችላለን? ኦራሳ ኮባስ እንዴት ነው ማውጣት የምንችለው የምለው ከዚህ ክፍል በመነሳት ትንሽ ነገር ላውራችሁና ልጨርስ። እዚህ ጋር የመጀመሪያ ምንድን ነው ምለው? ህይወታቸውን ዘርዝሮ ዘርዝሮ፣ መቼም ጌታ ደግ አይደለ? ደጉ ኢየሱስ። እስቲ አንዴ ባላችሁበት ቁሙልኝ። እስቲ አንድ ጊዜ ቁሙልኝ። ኢየሱስ ያድናል። ባላችሁበት ቁሙ። አንድ ደቂቃ እስቲ ተንጠራሩ። እንደዚህ ቁም እንጂ፣ ቁም። ደክማን እንደዚህ በል። ቁም እንጂ እንዴ፣ እንዴ ቁም እንጂ እንዴ። ትንሽ ወደ ከለብታ ህይወት ለመውጣት ከመማራችን በፊት ቁሙልኝ እንጂ ኢየሱስ ትንሽ ተንጠራራ። ጎን ያለው ጨበጥ አድርግና ደህና ነው ወይ በሉት። ትምህርቱ እየገባ ነው ወይ በለው። ዛሬ ከለብታ መንፈስ ትወጣለህ በለው። እግዚአብሔር የለብታን መንፈስ ካንተ ላይ ይሰብራል በለው። ከዚህ በኋላ ህይወት ይቀጣጠላል በለው። አሁን ወደ ጋላ መንፈስ ውስጥ ትገባለህ በለው። አሜን። ከሎዶቅያ ህይወት ትወጣለህ። አሜን፣ አሜን፣ አሜን። ኢየሱስ ወደ ጋላ ህይወት ይመራል። ዋራዳ ጎሴ ፔላ ሃሌሉያ። ቁጭ በሉ። አንዴ ይህችን ብቻ ልናገርና ከመጨረሴ በፊት ከለብታ ህይወት እንዴት እንውጣ? ከለብታ ህይወት እንዴት እንወጣለን? እንዴት እንውጣ? አራት ነገር። ከለብታ ህይወት እንዴት እንውጣ? የመጀመሪያው እዚህ ክፍል ላይ እንግዲህ ቅና 19ኛ ቁጥር ላይ እኔም ብወዳቸው ሁሉ እገሥጻቸዋለሁ እቀጣቸውም አለሁ። 19 የመጀመሪያው ንስሐ በመግባት፣ አሜን። እስቲ ንስሐ በሉ። በንስሐ ነው የምንመለሰው። አሁን ከለብታ ህይወት ለመውጣት ለብ ብለህ ያለ የምትወጣው በምንድን ነው? ንስሐ። በንስሐ ስትመለስ ነው። እግዚአብሔር የንስሐ ጊዜ ይሰጣል። አሜን። የኔ አባት ደግ ነው። አሜን አሜን። ምክንያቱም እንደ ሰይጣን የንስሐ ጊዜ ሳይሰጥ አይገልም። እግዚአብሔር ንስሐ ግባ ይላል። ንስሐ ከማለት ንስሐ ምንድን ነው ከማለታችን በፊት ኃጢአት ምንድን ነው እንበላ። ኃጢአት ምንድን ነው? ዓላማ መሳት ነው ኃጢአት። ኢየሱስ ያድናል። ዓላማ መሳት ነው። እስቲ ኃጢአት በሉ እስቲ። ዓላማ መሳት ነው። ከሳትክበት ዓላማ እንግዲህ ንስሐ ማለት ይውላችሁ church ላይ መተን እኔ እንዲህ አይነት ሰው ነኝ እግዚአብሔር ብለህ የምትሄድበት ብቻ አይደለም። ንስሐ ምን እንደሆነ ከማወቅ በፊት ኃጢአት ምንድን ነው ብለን ስናውቅ ኃጢአት ዓላማ መሳት ነው። ዓላማ ስተሃል፣ ከሳትክበት ታዲያ ንስሐ ማለት ደግሞ ያንን የሳትክበትን ማስተካከል መመለስ ነው። አሜን አሜን። ንስሐ አቅጣጫ መቀየር ነው። አሜን። ያንን ቀድሞ ስታደርግ የነበረውን ለማድረግ መስተካከል። አሜን አሜን። እግዚአብሔር ይሄ ነው ንስሐ የምለው። ሃሌሉያ። ስተሃል፣ ከሳትክበት ንስሐ ገብተህ ተመለስ ይላል። አሜን። በቃ ከለብታ ሕይወት ሰው ጌታ ሆይ እኔ ስቻለሁ፣ እኔ ለብ ብያለሁ፣ እኔ ዝያለሁ፣ እኔ ወድቄያለሁ፣ እኔ ኃይል አጥቻለሁ፣ አሁን ልመለስ ብሎ በንስሐ ወደ እግዚአብሔር መመለስ። እግዚአብሔር የንስሐ መንፈስ ይስጥህ። እስቲ የንስሐ መንፈስ በለው ይስጠኝ ጌታ። ንስሐ ግባ። ሎዶቅያ፣ ሎዶቅያ ንስሐ ግቢ ይላል። ጎን ያለው ሰው ለሴትም ለወንድም ንስሐ ግባ።
ተስተካከል፣ ወደ ቀደመው ህይወት ተመለስ። ከለብታ በንስሐ ነው የምትወጣው። ወየው አልቅሰ ትናንትና የጋለ ህይወት፣ ትናንትና የበረታ ህይወት፣ ትናንትና የጋለ ዝማሬ፣ ትናንትና የበረታ ጸሎት፣ ምስክርነት፣ ዛሬ ግን ለብ ያልከው። ስለዚህ አሁን ግን ከዛ በምን ተመለስ? በንስሐ። ንስሐ ግባ ይላል። ንስሐ ለሁላችንም ንስሐ ግባ፣ ዓላማን አድርግ፣ ከሳትክበት መንደር ምን ሆነ ውጣ ይላል ጌታ። ኢየሱስ የተባረከ ይሁን። ሌላኛው ምንድነው? ቅና፣ ተስተካከል የሚል ቃል አለ። ተስተካከል፣ መስተካከል፣ ተስተካከል፣ ህይወትን አስተካክል፣ ኑሮን አስተካክል፣ ነገርን አስተካክል። ሶስት ከመጨረስ በፊት ሶስተኛ የጌታን ተግሳጽ በመስማትና በመታዘዝ። እቺ በለዋት፣ የጌታን ተግሳጽ በመስማት በመታዘዝ። አዎ፣ በመስማት ምን ይላል እዚህ ጋር? እኔ የሚወዳቸውን እገስጻለሁ፣ እቀጣማለሁ። ጌታ እኮ ይቀጣል። አሜን አሜን። ተግሳጹን ስማ። ይህንን የምናገረው ጌታ ስለሚጠላ አይደለም፣ ስለሚወድ ነው። እስቲ ኢየሱስ ይወዳል በሉት። ጎን ያለው ሰው ኢየሱስ ይወዳል፣ ስለሚወድ ነው የምናገረው በለው። Wow፣ ፍቅሩ አያልቅበት። ሃሌሉያ! ፍቅሩ የማያልቅበት፣ ፍቅሩ አይቀዘቅዝ ወረት አያውቀው እንደ ጌታ ያለ የትም አይገኝም። የተናገረው ቃሉን ፈጽማ ተናግሮ ማድረግ እሱ ብቻ ያውቃል። አሃ፣ ሰው አይረሳም ጌታ በሉ እስቲ፣ ሰው አይረሳም ጌታ፣ እንደ ሰው አይደለም ጌታ፣ እንደ ሰው አይደለም። ፍቅሩ አይቀዘቅዝ ወረት አያውቀውም። ጸጋ ቱማሽቶበታ የተናገረው ቃሉን ፈጽማ ተናግሮ ማድረግ እሱ ብቻ ያውቃል። አሜን። ሰው አይረሳም። ሃሌሉያ። እግዚአብሔር ስለሚወዳችሁ የጌታን ተግሳጽ ስማ፣ ታዘዘው። አሜን፣ አሜን፣ አሜን። የጌታን ተግሳጽ ምን አድርገው? ስማ፣ ታዘዝ። ሰው አይረሳም ጌታ፣ ሰው አይረሳም ኢየሱስ፣ እንደ ሰው አይደለም። ጌታ የተባረከ ይሁን። ልጨርስ። ይኸውላችሁ እግዚአብሔር የሚወዳቸውን ይገስጻል፣ ደግሞም ይቀጣል። ልጅ ያላችሁ ሰዎች፣ ልጅ የሌላችሁ ተውት። የምታሳድጉም ልጅ ካላችሁ ልጆቻችሁን ስትቀጡ ስለምትጠሏቸው ነው ስለምንወዳቸው ነው? እኔ ልጆችን ቆነጥጣቸዋለሁ፣ እገርፋቸዋለሁ። ለምንድን ነው ምንገርፋቸው? ምን ስለምናደርግ? ስለምንወዳቸው። አባታችንም ስለሚወደን ነው የምናገረው። ጌታ ይወዳል። ኢየሱስ ይወድሻል። ስለሚወድሽ ነው እየተናገረ ያለው። እኔ የሚወደው ምን አረጋለሁ? እቀጣማለሁ፣ እገስጻለሁ። አረ ጌታ ይገስጽ። ደስ አይልም? ጌታ ይገስጽ ሲባል ሰይጣን ብቻ አይደለም፣ አንተንም ጌታ ይገስጽ። ይሄ ማለት እኮ ደንግጥ እንድትል አስደንግጦ ይመልስ። ጎን ያለ ሰው ጌታ ይገስጽ በሉት። ስድብ እኮ አይደለም። ጌታ ይገስጽ። መታ አድርጎ መታ እሺ፣ ተመለስ። እሺ፣ ይሄ ነው ተግሳጽ። ጎን ያለ ሰው ጌታ ይገስጽሃል በሉት። ሃሌሉያ። ጌታ ምን ያደርጋል? ስለሚወድ ነው። እኔ ልጆችን እቀጣቸዋለሁ፣ መልሼም እራራላቸዋለሁ። ልቤ አይጨክንም አይደለ? እናንተም በተለይ እናቶች ልጆቻችሁን ትቀጡታላችሁ። ከዛስ ስለምትወዱት ትራራላችሁ። ከዛስ ታቅፉታላችሁ። ከዛስ ታባብሉታላችሁ። ከዛስ የሚያስፈልጋቸውን ትሰጧቸዋላችሁ። ኢየሱስ ያድናል። አባታችንም እንደዚህ ነው፣ ይገስጻል። ወደ ግሳጼው ተግሳጹ ደግሞ ሰብሮ ሰባብሮ ሊጥላችሁ ሳይሆን እላችሁ ልጁ ሊያደርገን እኔ የሚወደውን እቀጣለሁ አለ ኢየሱስ ይባላል። ቅጣትን አትጠላ። ጌታ እኮ ይወደናል። አንዳንድ ጊዜ ሰው ቤተ ክርስቲያን ላይ ስቀጡ ሰዎች ምርር ነው የሚሉት። አዎ ይቀጣል። ለምን? ተግሳጽ የቤተ ክርስቲያን ጥሩ ነው፣ ያቀናላ፣ ሰው ያደርጋል እንጂ። የጌታን ተግሳጽ አትፍራ፣ አትራቅ፣ ወደ ጌታ ቀረብ በል። ጌታ ደግሞ ይወዳል። አሜን አሜን። ጌታ ስለሚወድሽ ነው የሚገስጽሽ አይደል እንዴ? ጌታ የሆነ ጠንካራ ቃል ተናግሯቸው አያውቅም። እኔ በዘመኔ ከማረሳቸው መልእክቶች ሁለት ዙር ሁለት ጊዜ ጌታ ገስጾኝ አውቃለሁ። ሁለት ጊዜ በኢየሱስ ስም። አንደኛ ትሞታለህ ብሎኝ አውቃለሁ። ሁለቱም ዙር እንደዛ። ያ ማለት ገና አገልግሎት እንደጀመርኩ ነው። በጣም fresh አገልጋይ ነኝ፣ እሳት ነኝ። በቃ ዘምራለሁ፣ ሰብካለሁ፣ ተነብያለሁ፣ አጋንንት አስወጣለሁ። ከዛ ከቤተ ክርስቲያን ሽማግሌዎች ጋር ተጋጨው። አይደለም አልተጋጨውም። አይ አባበሉኝ። የሆኑ ከሆኑ አካባቢ መጡ ማለት የሆኑ church ሰዎች እንቀጥራለን በገንዘብ አሉኝ። ገና እንጭጭ ነኝ ብያቸዋለሁ። በገንዘብ እንቀጥራለን። እንዴ እዚህ ያለ ደሞዝ እዚህ አንከራቶኝ እዚህ ለምን እለፋለሁ ምናምን አልኩኝ። ደሞዜ ኢየሱስ ነው ዛሬ። እና ከዛ በኋላ የቤተ ክርስቲያን መሪዎችን አንድ መሪያችን የነበረው ብዙም እንትን አይደለም፣ የሆነ የዋህ ነገር ገር ነገር ነውና በቃ ድጋፍ ደብዳቤ ጻፍልን አለን። ሁለት አገልጋይ ነን። አጻፈ ጻፋልን፣ ማህተም አድርጎ ሰጠን። ሰላም ናችሁ ወይ? ይሄ ከኔ እንድትማሩ። ከዛ ደብዳቤን ይዘን የሆነ ቅጥር ልንቀጠር ሄድን። የሄድንበት ደግሞ የሆነ ቦታ ለመላክ ነውና እንደው ምን እንዳሰገደ ታውቃላችሁ? ያለ ጊዜ ነው። በጊዜ ቢሆን ከጌታ ሰምተን ቢሆን አይደለም። ከዛ በፊት ግን ጌታ ያለኝ ቃል ነበር። እንዲህ አለኝ፣ ከፊት ለፊት እንደዚህ አይነት የተለሰነ በጣም የሚያምር አረንጓዴ በጣም የሚያምር ፊት ለፊት ላይ የተሰራ ቤት ያለው አንድ አገልጋይ የተናገረኝ መልእክት ነው። ከኋላ በኩል ግን ባዶ የሆነ ነገር አየው አለ። ፊት ለፊቱ ግን እንዲህ የተቀባ የሚያምር ነው። ከኋላ ግን በጣም ባዶ ነው እና ሊያታልል የሚመጣ ነገር አለ፣ ተጠንቀቅ ብሎኛል። አላስተዋልኩም። አንዳንዴ ወጣትነት፣ ልጅነት፣ ይሄ fresh ነት፣ ይሄ እሳት ጎን ያለው ሰው አይዞ ተረጋጋ ብለው ይሄ መልቶ አላስተዋልኩም። ደብዳቤ ይዘን የሆነ church ነው ልንቀጠር ደብዳቤን አስገባን። ከዛ የሆነ ሩቅ ቦታ ላኩንና ያለ ጊዜ ማለት ነው። ከዛ ራቡ ገደለን። እንደውም ምኑ እኔ እንደዚህ በዘመኔ እንደዚህ እርቦኝ አላቅም። በጌታ በኢየሱስ ስም ለካ እግዚአብሔር ሀሳብ የለበት ሁሉ ረሃብ ነው፣ መከራ ነው። እኔ እኮ እኔ በጾም ጸሎት በጣም እታወቃለሁ፣ እጸልያለሁ። እንዴ ወር ሁሉ እየጸለይኩ ማይርበኝ ሰው አሁን እላችሁ ከ4 ሰዓት እስከ 4 ሰዓት እስከ 6 እንበላለን፣ ረሃብ ቁርስ እንበላለን፣ የት እንደሚሄድ ካጌ ላይ እንዳለ ማለት ነው። ምሳ እንበላለን፣ ኡፍ ረሃብ። በኢየሱስ ስም ይሄ መንፈስ ተመታ። ያለ እግዚአብሔር መሄድ እንደዚህ ነው። ራብ በኢየሱስ ምን አይነት መንፈስ ነው? ኧረ ምንድን ነው? ከዛ በኋላ ሰዎች በጣም ይወዱኛል፣ እናቶች ይወዱኛል፣ ቤተሰብ ይወዱኛል። ልክ እኔ ከተወለድኩም ጀምሮ እንደዚህ ነው። Serious ነው የምናገረው፣ በቃ ሀቅ ነው የምናገረው፣ አላመቻመች እና ስለዚህ ማንም ሰው እንደው ኤርሚያስ ማለት ከሰደበም ይቀበሉኛል። ምክንያቱም ስለሚወዱኝም እውነት ስለምናገርም ቤተ ክርስቲያን ያገለገለ ሳገለግል የነበር ቤተ ክርስቲያን አዝና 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 ቁጭ በህልሜ ምን ያለው ሁሉም ሰው ሲያለቅስብኝ ያለው ያለ እግዚአብሔር መሄዴ ራቡ ሊገለኝ ወንድማችሁ ልክ እንደዚህ እንደ በካኙ ልጅ እንደዚህ ለከራ ወዲያው ኧረ በጌታ ልክ እንዲህ ነው ያሰብኩት። ልመለስ ቀድሞ ቤቴ። አሜን አሜን። ጎን ያለ ሰው ልመለስ ቀድሞ ቤቴ በለው። ወደ ጌታ መመለስ ኧረ በኢየሱስ ስም። ከዛ ተመልሼ መምጣትም ፈራው አይደለ? አንዳንድ ጊዜ የሆነ ነገር ስትገቡ ያስፈራል። ተመልስ ያ ቤት ለእኔ ዳገት ሆነብኝ። ከዛ ቀስ ብዬ የሆነ ፈውስ ፕሮግራም ያለበት በጣም አንድ ኃይለኛ እሳት ላሰው አገልጋይ የሚያገለግልበት ቦታ ነው የሚሄደው ፈውስ ፕሮግራም። ጉባኤ በጣም ትልቅ ጉባኤ ነውና እሄዳለሁ። ኢየሱስ ያድናል። ጌታ ኢየሱስ ጌታ ነው። በሄድኩ ሄጄ መልኬን አያውቅ ምኔን አያውቅ ከኋላ ተቀመጥኩት። ብቻ ሲሄድ ግን እየተጽናና ነው የሄድኩት። በቃ መንፈስ ቅዱስ እየነዳኝ አገልጋዩ ፈውስ ፕሮግራም ሊያገለግል ልክ እንዲህ በቆመበት ጌታ መንፈስ ለአንድ ሰው እየተናገረኝ ነው። ዛሬ ወደዚህ እየመጣ እየተነቃቃ የመጣ አገልጋይ አለ። እንዲህ አይነት እንዲህ ያለሁበት የሄድኩበት በሉ ነገረኝ። ቶሎ ካልተመለስ ትሞታለህ አለኝ። ልክ ይሄ መልእክት ከሰማይ መብረቅ በኔ ላይ የወደቀ ነው መሰለኝ። ወዲያው ድንግጥ። አሜን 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 አሜን። የጌታ ድምፅ ሲመጣ እንደዚህ ያስደነግጣል። ሃሌሉያ። ልክ ሲመጣ ውስጤ ወዲያው ፍርስ፣ ልቤ ድንግጥ። ከዛ ቶሎ በል አለው። ንስሐ ግባ፣ አንተ ንስሐ ሳትገባ አላገለግልም አለው። የአገር ሕዝብ ነው። ቆም። ሁለት ጊዜ እንዲህ ብድግ ብዬ ቆሜ አውቃለሁ። እና በዘመኔ ላይ ከሁሉ በላይ ከተቀመጥኩበት ብድግ፣ እስቲ ብድግ በል፣ ብድግ ብዬ በቃ እግዚአብሔር ምሮሃል፣ ወደ ቀድሞ ቤት ተመለስ፣ እግዚአብሔር ይጠቀምብሃል። እሱ አይደለም እግዚአብሔር ገና ሩቅ አገር ትሄዳለህ አለ። አሜን፣ እስቲ አሜን። ከዛ ወደው በሚቀጥለው እሁድ ሮጬ ወደ church። ከዛ ልክ እኔን ሲያዩ እናቶች እልልታ ቀለጡ። ምርኮ ተመለሰ፣ እስቲ ተመለሰ በል እንጂ። ከዛ ቆምኩኝና ይቅርታ ጠየቅኳቸው። ይቅርታ ጠይቄ አገለገልኩ። በጣም ረጅም ጊዜ ኖርኩኝ። ከዛ በጌታ ፈቃድ ነው የለቀቅኩት። ጌታ ይባረክ። ምን ልላችሁ ነው? ብዙ ነገሮች ንስሐ መግባት ጥሩ ነው። ብድግ ነው ንስሐ ከተባለ። አሜን። እኔ ንስሐ ሁለት ሁለት ጊዜ እንደዚህ እንዲህ አይነት ነገር አጋጥሞኛል። አንደኛ አልነግራችሁም ሰዓት ስለማይበቃ። ንስሐ ወሳኝ ነው። ጌታ ይገስጽ። ጎን ያለ ሰው ጌታ ይገስጽሽ። ሊያቀና እኮ እኔ ከወንድማችሁ ከኔ ከተማ እንድትማሩ ነው ይሄ። እና ጌታ የሚገስጽ ለምንድን ነው? ሊያቀና፣ ሰው ሊያደርግ። የመጨረሻው እንጨርስ። ዋራዳጋ የእግዚአብሔር ነገር መቼም አያልቅም። የልብን በር ከፍቶ ጌታን ወደ ቤቱ በማስገባት ነው ከለብታ መውጣት የሚቻለው። አሜን። እስቲ ከለብታ ህይወት የምንወጣው ብሎ አራተኛ የልብን ደጅ ምን አልኩኝ? የልብን ደጅ ከፍተን ጌታን ወዴት? ወደ ቤታችን በማስገባት ነው። ጌታ ስገባ ከዛ ከለብታ ህይወት መውጣት ይቻላል። ደጅ ላይ ነው ያለው። ኧረ በኢየሱስ ስም እግዚአብሔር ከዛ ያወጣል። ለካ ሀብት ይዘናል እና ገንዘብ አለን እና ይላሉ፣ ግን ጌታ ቤታቸው የለም። አንድ አገልጋይ ይህን ክፍል እያስተማረ የሰማሁት ነውና አሜሪካ ነገር ነው አሉ። በጣም ታዋቂ ህንዳዊ ነቢይ አለ ያለው እና ያ አሜሪካ ነገር ህንዳዊ ነቢይ ነውና በጣም ታዋቂ ሰው አገልጋይ ነው እና አንድ ቀን ግን አንድ ቤተሰብ ወደ ቤቱ ጋበዙት። ያ ታዋቂ ነገር በጣም ጽድት ያለ በነቢይነት የሚያገለግል ነው እና ያን ታዋቂ ነቢይ አንድ ቤተሰብ ቤታቸው ጋበዙት። ስጋበዝ ወደዛ ቤት ለመጸለይ ይሄዳል ያ አገልጋይ። ሲሄድ ሄደው ልክ ተንበርክኮ ወይም ብቻ ቁጭ ብሎ መጸለይ ሲጀምር አንድ ነገር አየ። ጌታ እዚህ ቤት የለም አለው ጌታ። አያሳዝንም? ክርስቲያኖች ናቸው እኮ። ጌታ ራቅ ብሎ ራቅ ባለ ቦታ ላይ ቆሞ አየዋል አገልጋዩ። ከዛ እኔ እዚህ ቤት የለሁም፣ ምን ትሰራለህ ብሎ አለ ጌታ አለው። ከዛ በኋላ አገልጋዩ ቀስ ብሎ ጌታ እዚህ ቤት የለም ብሎኛል፣ ተስተካከሉ፣ ጌታን ወደ ቤታችሁ አስገቡ ብሎ ሂድት። የሚገርም እኮ ነው። ክርስቲያን ሆነን ጌታ እኮ ቤታችሁ አለመኖር አደጋ አይደለ? ሎዶቅያ እንዲህ ይላችሁ፣ እነሆ በደጅ ቆሜ፣ ምን አይነት ደግ አምላክ ነው! እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን እንደው የሆነ እንደ ትሁት፣ እንደ ደካማ ሰው። በነገራችን ላይ ጌታ ጨዋ ጌታ ነው። አሜን። ሌባ አይደለም። ያንተን ልብ ነው የሚፈልገው። ሰብሮ አይገባም። ፈቃደኝነትን ይጠይቃል። አሜን። ይኸው ለሰው ሰጠው። ይሄ ነፃ ፈቃድ የሚባለው አለ። ለሰው ጌታ ያደለው አንኳኳለሁ። ይሄ ቃል ላመነም ላላመነውም ይሰራል። ጌታ ሲያንኳኳ መክፈት ይጠበቅብሃል። እጃችሁን ከፍ አድርጉና ጌታ ሆይ በሉ፣ ወደ ቤቴ ና፣ የቤቴን ደጅ የልቤን ደጅ ላንተ እከፍትልሃለሁ። ኢየሱስ ሆይ ና ግባ ወደ ቤቴ። ከትናንትና በተለየ እንድትገባልኝ እፈልጋለሁ። ቤቴ ባንተ ይሞላ፣ ቤቴ ባንተ ይሞላ በል እስቲ። ሮሮሮሮ ጌታ በሮቻችሁን ያንኳኳል። ምናልባት አለው እያልን እየዘመረን እያገለገለን ጌታ ከቤታችን ወጥቶ ከሆነ፣ ሌላ ደግሞ ጌታ ላልተቀበለውም ሰው ጌታ የልብ ደጁን ያንኳኳል። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ከእሱ ጋር እገባለሁ። ከዛ ምን አለ? እራት እበላለሁ አይልም? አሜን አሜን። እግዚአብሔር ይሄ ማለት ነው ህብረት አደርጋለሁ፣ አብረን እንካፈላለን፣ ህብረት እንሰራለን። እኔ ካንተ ጋር እሱም ጋር፣ wow፣ እኔ ከእሱ ጋር እሱም ከኔ ጋር። ሃሌሉያ። ባላችሁበት ቁሙልኝ። ኢየሱስ ያድናል። ሃሌሉያ። ባላችሁበት ቁሙልኝ። እኔ ከእሱ ጋር እሱም ከኔ ጋር ይበላል አለ። ይሄ ማለት ህብረት ነው፣ ቃሉን ነው። አብሮ ከጌታ ጋር ህብረት በማድረግ በዚህ መንፈስ እግዚአብሔር ይባርከን። Wow! የልቡን ደጅ ያንኳኳል ጌታ። ክፈትልኝ ይላል። እኔ እገባለሁ፣ እኔ አሳርፋለሁ ይላል። ሃሌሉያ። እነሆ በደጅ ቆሜ አንኳኳለሁ። እግዚአብሔር በደጅ ሆኖ ብዙዎች እቤታቸው ጌታ እንዳለ ይመስላል። ከስንቶች ጌታ ወጥቶ ይሁን? ልክ ያ ነቢይ እንዳለው ክርስቲያን ሆነን church እየሄድን እየተጓዝን ስንቶቹ በጌታ ቤት እያለን ጌታ ግን ወጥቶ ይሁን? እግዚአብሔር አምላክ ሕይወታችን ይፈትሽ። አሜን፣ አሜን፣ አሜን። አለ ወይ ጌታ? በሙላት አለ፣ በኃይል አለ። አንድ ጊዜ ሙሴ ላይ አሮንና ማርያም ተነሱበት በቅናት፣ ጌታም ተቆጥቶባቸው ሄደ ይላል። ከዛ በኋላ ክብሩ ወጣ። ከዚያስ ምን ሆኖ በለምጽ ተመቱ ይላል። እግዚአብሔር ወደ ራሱ መንፈስ ይመልሳል። እገባለሁ፣ ከእርሱ ጋር እራት እበላለሁ፣ መከራን እካፈላለሁ፣ ችግሩን እካፈላለሁ፣ ህብረት አደርጋለሁ ይላል። እሱም ከኔ ጋር ይገባላል። አሜን። እኔ ድል እንደነሳው ከአባቴ ጋር በዙፋን ላይ እንደተቀመጥኩ ድል ለነሳው ከኔ ጋር በዙፋኔ ላይ ይቀመጣል። ሃሌሉያ። ይሄ ለዚህ ቤተክርስቲያን ሰጣት ተስፋ ምንድን ነው? በእኔ ድል እንደነሳው ካሸነፉና ወደ እኔ ከመጡ ከተመለሱ ከኔ ጋር ለዘለዓለም ይኖራሉ። ሃሌሉያ። በ1000 ዓመቱም ቢሆን ከኔ ጋር ይነግሳል፣ ከኔ ጋር ይኖራል። እኔ በአባቴ ዙፋን እንደተቀመጥኩ እሱም ከኔ ጋር ይቀመጣል። ኢየሱስ የተባረከ ይሁን። ድል ለነሳው ክርስቲያን ከጌታ ጋር ለዘላለም ይኖራል። ላሸነፈው ክርስቲያን ከጌታ ጋር ይኖራል፣ ይቀመጣል። ይቀመጥ ዘንድ እኔም እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ሎዶቅያን ጨረሰን። ኢየሱስ ያድናል። እሰጠዋለሁ አለ። የመጨረሻ ጌታ ልባችሁን ከከፈታችሁ፣ ካስገባችሁ፣ ወደ እኔ ከመጣችሁ፣ ከለብታ ከወጣችሁ፣ እኔ በዙፋን ከአባቴ ጋር እንደተቀመጥኩ እሱም ከኔ ጋር ይቀመጣል። ሃሌሉያ! ከኢየሱስ ጋር ትሆናለህ። ኢየሱስ ይወድሃል። ልብን ክፈቶና አስገባ። ልብን በመክፈት ንስሐ በመግባት ወጣቶች፣ የእግዚአብሔር ሰዎች ማናችሁ የምትሆኑ ምናልባት ከጌታ ሐሳብ በለብታ ውስጥ ያላችሁ ሕይወቴ ሞቷል፣ ደክሟል የምትሉ ዛሬ ግን እጠራችኋለሁ። እግዚአብሔር ከለብታ ያውጣችሁ። እግዚአብሔር ወደ ጋለ መንፈስ ይመልሳችሁ። ወደ ድሮ ወደ ቀደመው ሕይወት ይመልስህ።
ሁሉም ሰው ቀኝ እጁን ከፍ አድርግና ልጸልላችሁ። ጌታ ሆይ ራዳ ኮሴ ፔላሳ ቀኝ እጃችሁን ከፍ አድርጉና ይህን ጸሎት አብረን እንጸልይ። ጌታ ሆይ በሉ። ሁሉም ሰው ያውራ። አንደበት ያለው ሰው፣ ያልሞተ ሰው ካለ እዚህ ውስጥ፣ በሕይወት ያለው ሰው ካለ ጌታ ሆይ በል። አይሰማኝም፣ አይሰማም፣ አይሰማም። ዛሬም ወደ አንተ እመለሳለሁ፣ ንስሐ እገባለሁ። ከለብታ መንፈስ ለመውጣት ንስሐ ግባ ብለኛል። እኔ እገባለሁ። ቀጥሎ አንተን ተግሳጽህን እሰማለሁ፣ እታዘዛለሁ፣ ካንተ ጋር እሆናለሁ። ያልከኝን እሰማለሁ። ብትቀጣኝም እንኳን ስለምትወደኝ ነውና ጌታ ሆይ ተግሳጽህን ቃልህን እሰማለሁ፣ በድምፅህ እባረካለሁ። ጌታ ሆይ በሉ፣ የልቤን ዙፋን ላንተ እከፍትልሃለሁ፣ ኃጢአቴን አስወግዳለሁ፣ በሬን ከፍቼ አስገባለሁ። ጌታ ሆይ ና ግባልኝ፣ ቤቴን ውረሰው፣ ተቆጣጠረው፣ ልቤን ውረሰው። በቤቴ ላይ አንተ ብቻ ንገስ። አጨብጭቡ ለጌታ ክብር። ሃሌሉያ፣ እልልታ ጭብጨባ ለጌታ ለኢየሱስ። በመሃላችን ላለው ለአምላካችን ክብር ይሁንለት። ክብር ለሚገባው ለአምላካችን ክብር ይሁን። ለአምላካችን ክብር ይሁን። ክፉን ለቀጣው ክብር ይሁን። ጨለማውን ለገፈፈው ክብር ይሁን። የተጨነቀውን ነፃ ለሚያወጣ ክብር ይሁን። ሃሌሉያ። በሕይወታቸው ላይ የትኛውም ጌታው ከፍ ያለው የተዋረደ ይሆን። አሜን በል እንጂ። ይወረድ። ከቃሉ የተነሳ ማንኛውም አመፀኛ ይዋረድ። በሕይወታቸው ላይ ከፍ ያለው ዛሬ ይዋረድ። ኢየሱስ የተባረከ ይሆን። ሕይወታቸውን ለብ ያደረገው የተዋረደ ይሆን። አሁን እንደ ቃል ጌታ እግዚአብሔር አምላክ ይሁንላችሁ። ልባችሁ ቀኝ እጃችሁ ልባችሁ ላይ ጣል አድርጉና አንድ ሁለት ደቂቃ ልጸልላችሁ። ስምህ ይባረክ ኢየሱስዬ፣ አንተ ደግ ነህ፣ ስምህ የተባረከ። ሃሌሉያ፣ ስምህ ይባረክ። በማንኛውም ጥያቄ በየትኛውም ጌታ እግዚአብሔር ለምን እስከ መቼ ለምሉበት ጉዳይ እጅ ትምጣ፣ መንፈሴ ይምጣ፣ ኃይሌ ይምጣ። እስከ መቼ ለተባለው ጉዳይ እጅ ትምጣ። አሜን በል እንጂ። እስከ መቼ ለሚሉ ጉዳይ እጅ ትምጣ። ኢየሱስ የተባረከ ይሁን። እስከ መቼ ለምትለው ጉዳይ እጅ ትምጣ፣ እጅ ትምጣ። የከበዳቸው ይመታ፣ ያስጨነቃቸው ይዋረድ፣ ልባቸውን የያዘው ይመታ። እጃችሁን ግንባራችሁ ላይ ጫን አድርጉና ልጸልላችሁ። ማታ ጌታ መንፈስ 9 ሰዓት አካባቢ ላይ ቀስቅሶኝ ሲጸልይ እንዲህ አለኝ፣ ግንባራችሁ ላይ ጸልልኛል። አሜን፣ አሜን፣ አሜን። ብዙዎችን በጥያቄ፣ ብዙዎችን በሐዘን፣ ብዙዎችን በፍርሃት፣ ብዙዎችን ልባቸውን አእምሯቸውን የሚመታ መንፈስ አለና ጸልላችኋለሁ። አሜን፣ አሜን። እናንተ እዛ ሆናችሁ እኔ ግን ጸልላችኋለሁ። ግንባራችሁን የያዘው መንፈስ ይዋረድ፣ ይዋረድ። ግንባራችሁን የያዘው ይዋረድ። ለምን እስከ መቼ ለሚል ክስ እየከሰሳችሁ ያላችሁ ወገኖች ዛሬ ቀድጄዋለሁ። አሜን፣ አሜን፣ አሜን። ቀድጄዋለሁ። ቀደድኩኝ። ክስ ያለው ለምንና እስከ መቼ የኔ ነገር በሚል እየከሰሳቸው የብዙዎችን አእምሮ፣ የብዙዎችን ጭንቅላት፣ የብዙዎችን ልብ እየያዘ ያለው ክስ ያለው ዛሬ በአምላክ ኃይል ይቀደድ፣ ይቀደድ፣ ተቀደድ በኢየሱስ። ልቧን፣ አእምሯን፣ ጭንቅላቷን፣ ማንነቷን፣ ሰላሟን፣ ሰላማቸውን ሁሉ የያዘው አጋንንታዊ ተጽዕኖ ዛሬ አፍርሻለሁ። ፍረስ በኢየሱስ ስም፣ ፍረስ በኢየሱስ ስም፣ ፍረስ በኢየሱስ ስም። ሎዶኮሰ ፓራ ፍረስ በኢየሱስ ስም። ቱራ ባዳጋሳ ፖራ ፍረስ በኢየሱስ ስም። ቶራ ባዳጋሴ ፔላ ቦራ ፍረስ በኢየሱስ ስም። ሎኮቦሴ ፓራ ጸልያለሁ። በሕይወታቸው ላይ፣ በጤናቸው ላይ፣ በማንኛውም ነገራቸው ላይ ግንባራቸውን የቀደመ የአውሬ ኃይል ይመታ። ኑ ጸልዩላቸው። ራባዳጋስ በጌታ እሳት በእጃችሁ ላይ ይሁን። እሳት ይሁን። ጸልዩላቸው በጌታ በኢየሱስ ስም። ሕይወታቸው ግንባራቸው ላይ የተቀመጠ የትኛውም ፍርሃት፣ ስቃይ፣ ጭንቀት፣ አጋንንታዊ ተጽዕኖ ሁሉ የፈረሰ ይሆን፣ የፈራረሰ ይሆን፣ ይመታ። ሰላም የሚያሳጣ ብዙዎችን ልብ አእምሮ የሚቆጣጠር የአእምሮ በኢየሱስ ስም በሽታ የሚያደርግ የተመታ ይሆን። ልብ ሁሉ ነፃ ይውጣ። አእምሮ ነፃ ይውጣ። ቤት ነፃ ይውጣ። ሰላማቸው ይብዛ። ሎዶዶዶዶ ጸልዩ፣ እናንተ ጸልዩ። አጭር ደቂቃ ነው የምንጸልይ። ሃሌሉያ ቶራ ባዳካሳቦ ጸልዩ፣ ዝም ብላችሁ ጸልዩ። በጌታ ልባችሁ መንፈሳችሁን የያዘ ማንኛውም በእናንተ ልብ ላይ የተቀመጠ ይፍረስ። ጸልዩ በኢየሱስ ስም። ሎራ ባዳጎሴ ፑራስ አለመሳካት፣ አለመለወጥ ልብ የያዘ በኢየሱስ ስም አለመሳካት፣ አለመለወጥ በኢየሱስ ክርስቶስ ስምና ስልጣን አለመሳካት፣ አለመሳካት፣ አለመለወጥ አእምሮ የያዘው ልብ የያዘው ማንኛውም ሕይወታችሁን በኢየሱስ ስም፣ በኢየሱስ ስም በዚህ ዓለም ጥያቄ የሚሞላ መንፈስ ቅዱስ እንዳይመጣ የሚያደርግ ይመታ። ጸልዩ። ራዳዳዳ በኢየሱስ ስም ልብና ጭንቅላት የሚይዙ መናፍስታዊ ስልት ሁሉ ይውደቅ በኢየሱስ ስምና ስልጣን። አለመሳካት፣ አለመለወጥ፣ አለመቀየር ራዳዳዳዳዳ በኢየሱስ ስም ጭንቀት፣ ፍርሃት፣ አጋንንታዊ ተጽዕኖ በኢየሱስ ስም ከትውልድ የምተላለፍ መርገም፣ ልብ የሚይዝ፣ መንፈስ የሚይዝ፣ ውስጥ የሚይዝ፣ ተጽዕኖ የሚይዝ የትኛውም የተጽዕኖ ኃይል ተሰበር በኢየሱስ ስም፣ ተሰበር በኢየሱስ ስም። ልብና መንፈስን የሚቆጣጠር በኢየሱስ ስም አለመሳካት፣ አለመለወጥ፣ በሽታ፣ ጭንቀት ፍረስ በኢየሱስ ስም። ወንድሞችን ሕይወታቸውን የሚይዝ፣ ልባቸውን የሚይዝ፣ አእምሯቸውን የሚይዝ ራዳዳዳዳዳዳጋሳፖራ በኢየሱስ ስምና ስልጣን ጸልዩና ተዘብላችሁ ሕይወታችሁ፣ ጤናችሁ ይራገፍ፣ ይራገፍ። በሽታ በኢየሱስ ስምና ስልጣን ተጽዕኖ ከአጋንንት የሚላክ ፍለጻ ተሰበር፣ ተሰበር በኢየሱስ ስምና ስልጣን ተሰበር። ሟርት፣ ድግምት፣ መተት፣ አስማት ልብና መንፈስ የሚይዝ ተጽዕኖ የሚያደርግ በኢየሱስ ክርስቶስ ስምና አለመሳካት፣ አለመለወጥ፣ አለመቀየር፣ ጉስቁልና፣ ድህነት በኢየሱስ ስም ራዳራባዳጎሴ ፔላ ጸልያለሁ። ከዛሬ ጀምሮ በሕይወቷ ላይ ሂድ። አለመሳካት በኢየሱስ ስም ጸለይኩ። አለመሳካት ይፍረስ ከአእምሮ ከልብ። በማንኛውም ሁኔታ በኢየሱስ ልብን የሚይዙ ተጽዕኖ ፈጣሪ የጨለማ አሰራር የፈረሰ ይሆን። የወንድምን ዘመን የሚይዝ ሁሉ ይፍረስ። ላዳዳዳ ኮሴ ፔላ አለመሳካት፣ አለመቀየር፣ አለመለወጥ ዘመን የተቀየረ በኢየሱስ የሚለፈበት በበረከት ይተካ። የሚቀየርበት ዘመን ይሆን። ለውጥ በሕይወቱ ላይ ይሆን። ኃይል ይሆን። መንፈስ ይምጣ፣ ክብር ይምጣ። በኢየሱስ ስም በሚለፈበት ያንተ እጅ ይምጣ። እጄን ባንቺ አመጣለሁ ተብሎ ጻፈው። እጅ ይምጣ። ጌታ እንደዚህ ይላል፣ እጄን አመጣለሁ፣ ልፋትን በበረከት እተካለሁ ይላል። ልፋትን በበረከት በኢየሱስ ስም ልፋት በበረከት እንድተካ ጸልያለሁ። ያደከመሽ ሁሉ ይመታ፣ ፍርሃት ይመታ። ጸልዩላቸው በጌታ በኢየሱስ ስም። እግዚአብሔር ሆይ ጸለይኩ፣ እግዚአብሔር ሆይ ጸለይኩ። በምንም ሁኔታ፣ በምንም ሁኔታ፣ በምንም ሁኔታ፣ በየትኛውም መልኩ ጌታ ይህችን የሚዋጋ የሚገዳደራት የተመታ ይሁን። ሕይወቷ አድካሚ ሳይ እሳት ሕይወቷ ይበርታ፣ ነገሯ ይበርታ፣ ታሪኳ ይቀየር፣ ነገሯ ይቀየር።
ለውጥ ይምጣ ህይወቷ ላይ።